ግን እኔ እዚህ ጋር ቆሜ ሄርሜላ የት ሄደች? ለምን ሰላማችንን አሰጭንም ብለኝ እኮ ነው የወጣኸው።
ክፋት ብቻ ምን ይሰራልሻል? ቆይ
ልጁ እርቦታል። እራት በበላበት ነው። የት ነው የምትሄጂው? በዓል ነው በቃ። እስኪ ሁሉ ነገር ረስተህ
በዓል ወደማሳልፍበት እሄዳለሁ። እኔ ፕሮግራም አለ ሲጀመር። Thank you, thank you፣ አመሰግናለሁ። ልቀቀው። አቤል ሰማኛለህ? ዳግመኛ እንዳትደውልልኝ እሺ?
አፈር ድሜ ብሉ ምድረ ሰገጤ ወጠጤ ሁላ። ድሮም እኮ እናንተ ለሆዳችሁ እንጂ ለሰው መች ክብር አላችሁ? ስለ ሰው መች ታስባላችሁ? ስለ ሰው መች ትጨነቃላችሁ? ለሆዳችሁ ብቻ ልጁ ርቦታል 7 ሰዓት አፈር ብላ አፈር ያስበላ ምድረ ሰገጤ ወጠጤ ሁላ ማለት ነው። እናንተ ምን አይነት ማፈሪያ ባለጌ ዝሙተኛ ሁላ ማለት ነው። ዛሬማ እያንዳንድሽ ነው እጥብ ስጥት ማድረግሽ ማለት ነው። እና እውነት ለመናገር ግን ደግማችሁ ይህንን ቪዲዮ ስት post ቱ አታፍሩም እናንተ ማፈሪያ? ወይኔ ጉዴ ፈላ። ጭራሽ ሂጂ ብሎ በሩን ከፈተላት እኮ። ታዲያ ምን አባ ልትሰራ ከዛ መጣ ተመልሰ? ለምን ድጋሚ ወደ እሷ ህይወት ገባ? ለምን አብርሃም ለምን ልጅቷን ሰላም አሰጣትም እንዴ? እዛ ሰላም አሰጭን ሁሌ ክፋት ብቻ ነው የምታስቢው። ኧረ እባክህ እሷን ክፉ ልታስብል፣ እሷ ነገረኛ ልታስብል፣ እሷ ጥፋተኛ ልታስብል፣ እሷ ሁሌ ልታስረግጣት እንደዚህ እርጉዝ ሆኗ እንደዚህ ሆዷ ገፍቶ እያየህ ሁሉም ሰው ወደ እሷ ጣቷን እንዲቀስርና እንዲሰድባት የምታደርግበት መንገድ በጣም የምታስጠላ ሰገጤ ዥልጥ ናት። እውነት እኔ ይቅርታ አድርጉልኝ። እሱ ብቻ ሳትሆን አቤልም ቢኒም እቺ ሄርሜላ የምትባሉ ምድረ ሰይጣን፣ ለራሳችሁ ጥቅም ብቻ የቀረባችኋት፣ ለራሳችሁ ብቻ የምታስቡ፣ በዶላር ብቻ የምታስቡ ምድረ ሰገጤ ማለት ነው። የደረስሽበት ምግብ ነው ማዕድ ላይ ቀርበሽ አፈር ብላ አፈር ያስበላ እንዴ! ከሩታ መቅደም ያለባት ሄርሜላ ናት እንዴ? ቆይ ቤት ወይ ማን ነው? የሄርሜላ ነው የሩታ ነው? እኛ አልገባንም። በእርግጥ አዎ ትዳር በግድ የለም ማዕዶት፣ ለምንድን ነው ልጁ የምትጫኑት? ለምንድን ነው የምታስገድዱት? የሚሉ comment ኦች ብዙ አይቻለሁ። እውነታችሁ ነው። ትዳር በግድ የለም በቃ። ግን ይቺ ልክስክስ ናታ የምታሰድበን፣ ይቺ ልክስክስ ናታ የምታዋርደን፣ ይቺ ልክስክስ ናታ። እውነት እኔ ሩታን ነው ዛሬ የምሰድባት ማለት ነው። ምክንያቱም ራሷን ማስከበር ያለባት ራሷ ናት። እስከዚህ ደቂቃ ድረስ ራሱ መቆየት አልነበረባትም። ምክንያቱም በዛ ቦታ እንድትገኝ አብርሃም ሩታ አይፈልግም። በቃ ቢፈልግ ኖሮ ሄርሜላን ከዛ ከማምጣት እውነት crowded ነው። እፍ እንግሊዘኛ አውቀህ ሞታል። Crowded ይዟታል። ስለዚህ እኔ እርቦኛል እንብላ። ዶሮ ስንት ገባ? ምድረ ሆዳም፣ ምድረ ከርሳም። ለከርሳችሁ እንጂ መች ድሮስ ለራሳ መች ለሰው ልጅ ክብር ታስባላችሁ? መች ለሰው ልጅ ማለት እኔ ምን አይነት ስብስብ ናችሁ የተሰበሰባችሁት? በጌታ ሴቷም ወንዱም ሁሉም እንደዚህ በዚህ ልክ ዶላር ያሰግጣችኋል። ምን አይነት ሰገጤዎች ናችሁ? በስመ አብ ወወልድ ወመንፈስ ቅዱስ። እኔ እውነት ይቅርታ አድርጉልኝ። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድና እንቁ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። ትላንትናም ስጮህ ነበር፣ ዛሬም እየጮህኩ መጣሁ። ይቅርታ አድርጉልኝ። የምር የሚያደርጉት ነገር በጣም ስሜታዊ ስለሚያደርግ ነው ማለት ነው። እና እንዴት የሰው ልጅ በዚህ ልክ ይናቃል? እንዴት ህጋዊ ሚስትህን በር ከፍተህ ውጪ ብለህ እቺ ውሽማህን አስገብተህ እቤት ከእሷ ጋር enjoy ታደርጋለህ? እንዴት? ወይኔ ጉዴ ፈላ። እንዴት አብርሃም እንዴት? እሺ እሺ፣ ሩታን ተዋት፣ ግን በሆዷ የተሸከመችው ጽንስ የማን ነው? ያንተ አይደለም እንዴ? ሰዎች ንገሩኝ። እኔ ግራ ገባኝ እኮ እንዴ። በስመ አብ ወወልድ ወመንፈስ ቅዱስ። አይደለም ለሚስትህ እኮ እርጉዝ ሆና መንገድ ላይ የሆነች ሴት ደክማ ዕቃ ይዛ ብትሄድ ራሱ እናት ላግዝሽ ብለህ ማገዝ ያለ አይደለም እኮ ውዶችዬ። የሰው ልጅ ሰውነቱ ምናምን ሲያባብጥ፣ ፊቱ ሲያብጥ፣ ጭንቅላቱ ማስተሳሰቡም ሁሉም ነገሩ ነው እንዴ የሚያብጠው። የምሬ ነው። እኔ ግራ ገባኝ። አብርሃም እንዴት እያሰበ ነው? እሱ ብቻ ሳይሆን ይሄ አቤል የሚባል እሱ ስለራበ ነው። አፈር ድሜ ብላ አፈር ያስበላ አንተ ሰገጤ ውሻ። ድሮም አንተ ድሮም የነሱ መለያየት ትፈልገዋለህ። ድሮም አንተ ነህ ከሄርሜላ ጋር እንዲጣበስ ያደረግከው ማለት ነው። እና ሲጀመር አብርሃም በሰላሙ ነው፣ ግን በሰላሙ አይደለም። እቺ ልጅ የሆነ ነገር አሰርታበታለች። እቺ ልጅ የሆነ ነገር አደንዝዘዋለች። በቃ የሆነ ነገር አስነክተዋለች እንጂ ህጋዊ የሆነች ሚስቱ ሚስቴ ብሎ ያገባትን የሱን ጽንስ በሆዷ የተሸከመች ልጅ ውጪ ብሎ በር ይከፍትላት ነበር። ሂጂ በቃ ውጪ።
ሁለተኛ እንዳትደውልልኝ ሩታ ሩታ ሩታ፣ እመኚ፣ ነገ አልቅሰሽ ትመልሻለሽ። ነገ የሆነ ሰው መጥቶ ሀሳብሽ ያስቀይርሻል። በዚህ አቋምሽ ጸንተሽ እናትሽ ጋር ብትመጪ ግን እኔ በግሌ እልል ነበረ ምለው። አንቺ ራስሽ እያስናቅሽ ያለሽው አንቺ ነሽ። አሁን በሱ ይዩና ወንዶች እኛንም እንደፈለጉ ይርገጡን። የምሬ ነው ምላችሁና እኔ እንጃ ብቻ ወይኔ ጌታ ሆይ፣ እሷ ክፉ እንድትባል፣ እሷ ነገረኛ እንድትባል፣ እሷ የሆነ ነገር እንድትባል፣ እንድትረገጥ፣ እንድትሰደብ ማታደርገው ጥረት የለም። አብርሃም እንዴ ለምንድን ነው ነገርን በክፋት እና ምን ልትልህ አሰብክ እንዴ? እሷን እኮ check አላረካትም። ሄርሜላ ሄርሜላ ብለህ ነው ስትሮጥ ተንደርድረ መሬት የወረድከው ማለት ነው። ለነገሩ ካሜራመኑም ተንደርድሮ ወርዷል። ይሄ ነገር ግን ድራማ ባይሆን እንዴት ካሜራ ብቻ ማለት ነው። ብቻ እናንተ እንደምትሰሩት እናንተ እስካቀረባችሁልን ድረስ ማለት ነው በምናየው ነገር የፈለገው ድራማ ይሁን ዝሙት ይሁን ምን ይሁን የመቃወም መብት አለን ማለት ነው። እና እውነት ሩታኔ በአንቺም በጣም አዘንኩ፣ በአብርሃም በጣም ተቃጠልኩ፣ ነደድኩ፣ ጨጓራ ያለቀ እንደምንም ብዬ ትላንትና በልቼ ያጠራቀምኩት አቅሜ ይኸው አስጨረሰኝ አብርሃም ማለት ነው። ወዶችዬ እንዴት እንዴት እንደዚህ ተደርጎ እኮ አይታወቅም። እናንተ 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 ለእርጉዝ ሴት ክብር የሌላችሁ ወራዶች ከሴት አይደለ እንዴ የተፈጠራችሁት? እናታችሁ ሴት አይደለችም እንዴ? እንዴ እህት የላችሁም እንዴ? እናት የላችሁም እንዴ? በዚህ ልክ እሷን አቁማችሁ ሽንጣችሁን ገትራችሁ የምትከራከሯት ቢኒ የምትባል አቤል የምትባል አሁን የአብርሃም ስራ ትክክል ነው ብላችሁ ነው የምታስቡት? ከሄርሜላ መቅደም ያለባት ሩታ ናት እንጂ ሄርሜላ ናት። መንገድ crowded ሆኖባት አፈር ብላ አፈር ያስበላ መንገድ crowded ከሆነ ማለት ነው የኛ ባለ እንግሊዘኛ ሄርሜላን ሄደህ ሙዚቃ ከፍተህ ስጨፍር ከምትመጣ ሩታን ይዘህ እርጉዝ ሚስትህን ይዘህ መተህ ቤት እንግዳ እንድትቀበል ብታደርግ ምን ትሆናለህ? እንግዳ ተቀባይ ወንዶች የሰሩት እውነትህን ነው። ወንዶች እንደዚህ ሰሩ። ውይ የተሰራ ምግብ አምጥታችሁ እኛን ትፎግራላችሁ እንዴ? ምድረሰ ነፍሰ ገጤ ያናቃችሁም እንዴ? እዚህ አይደለም ዶሮ መስራት ቀርቶ ሽሮ ራሱ በአግባቡ ቅደም ተከተሉ ማታውቁ ውሃ ጨምራችሁ ሽሮ የምትጨምሩ ምድረ ወጠጤ ማለት ነው። እና አናቃችሁም እንዴ? እውነትን ነው። ውፍ እነሱ ወንዶቹ የሰሩት አንተስ ወገባቸው ያስክ ወይስ የዶሮ ብር ስታጣራ ነበር እዛ? የሚሻልህ ግን ሚስትህን ሩታ ናት። እነዚህ በዙሪያ የከበቡ ሁሉ ወንዶች ነገ አታገኛቸውም። ሩታ እንትናም ብትሆን ተጠቅማ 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 እንደ ማስቲካ እኝክ አድርጋ እከትፍ ብላ ነው የምትተፋ ማለት ነው። ሄርሜላም ተብዬዋ ማለት ነው። ሩታ ያለች መስሎኝ ነው። እውነትሽን ነው። ደውለሽ ታርቃችኋል አይደለ? ስልኳ ታውቂያለሽ አይደለ? ደውለሽ ሩታ የቤት ነሽ እንደዚህ ደውለውልኝ ነበር ልመጣ ነው አትይም እንዴ? ወንድ ቤት ሰተት ብለሽ ከምትመጪ ሲጀመር ቤተሰብ የለኝም ቤተሰብ የለኝም እንዴ? እኛ ፎቶቸው እንለጥፍ እንዴ? ያንቺ ቤተሰብ እልም ያልሽ የሀብታም ልጅ እኮ ነሽ። እዚህ ቡታጀራ ምን እንናገር እንዴ? ለምን ታስመስያለሽ? አስመሳይ። ለነገሩ አንቺ ምን አደረግሽ? እውነት አንቺ እንደውም ጎበዝ ጠንካራ ሴት ነሽ። በቃ አብርሃም ይወድሻል፣ ያፈቅርሻል፣ ከአንቺ ጋር መሆን ይፈልጋል መሆን ነው። ነገ ረግጦ ረግጦ ሲተፋሽ አንቺም እየየ እያልሽብን ትመጪያለሽ። ግን በዚህ ልክ ለሴት ልጅ ንቀት ማሳየት ለዛውም ለእርጉዝ ሴት እውነት ዋጋ ያስከፍልሃል። እመነኝ ዋጋ ትከፍልባታለህ። እመነኝ እመነኝ ዋጋ ትከፍላለህ። የሩታ ግፍ አዙሮ ትላንት የነበርክበት ቦታ ላይ ይጥልሃል። ትላንት የነበርክበት አትርሳ አብርሃም። ትላንት ምን ላይ እንደነበርክ አትርሳ። ዛሬ ሀብታም ስለሆንክ ስላገኘ፣ ታዋቂ ስለሆንክ፣ ስለፈመስክ ምናምን ይሄ ሁሉ ዝና የመጣው ሩታ ከመጣች በኋላ ነው። ይሄ ሁሉ ነገር ያገኘኸው ሄርሜላ ካገኘው በኋላ ሳይሆን ሩታ ካገኘው በኋላ ነው። በቃ የአንተ የህይወት ቁልፍ ሩታና ሩታ ናት። አሁንም በግድ ተመለስ እያልን ሳይሆን እውነቱ ይሄ ነው። እየመረረክ ዋጠው። በውሃም ቢሆን በለስላሳ ባቀረብከውም ወይን ቢሆን አወራርደው። ምድረ ሰካራ ምድረ ጠጃ ሙላ ማለት ነው። እውነት በጣም ነው የምታሳዝኑት። እኔ በግሌ በጣም ነው ያዘንኩባችሁ እውነት። ለማንኛውም ውዶች ይሄ ከዚህ በላይ መቆየት የለብኝም፣ ኃይለኛ ዝናብ አለ ማለት ነውና በጣም ወዳችኋለሁ። Like፣ share፣ subscribe አድርጉ። Comment ላይ ግን የተሰማችሁ ሀሳብ ሳትዋሹ ጻፉ ማለት ነው። እኔ ሩታንምም አብርሃምም በጣም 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 አስጠልተውኛል። እኔ unsubscribe አድርጌ ሁላ በወጣ ደስ ይለኛል እውነት።